በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ ሊቃውንት፣ ካህናት፣ ዲያቆናት፣ ወንድሞችና እህቶቼ በሕያው እግዚአብሔር ስም እንደምን ዋላችሁ?
ጾም ትረድእ ወምግባር ታሰልጥ ይላል። ጾም ትረዳለች፣ ምግባርን ግዳጅ ትፈጽማለች። አኀውየ ጥቡዓነ ኩኑ በሃይማኖት፣ ወንድሞቼ ሆይ በሃይማኖት የበረታችሁ ሁኑ ብሎ ይናገራል። ቅዱስ ያሬድ አሁን የተናገረው እንግዲህ ጾም ምን ያህል እንደምትረዳ፣ እግዚአብሔር ይረዳል። እርሱ ሲረዳ ደግሞ መርጃውን አስቀምጧል። ቅዱስ ዳዊት ምን ይላል? አንሣእኩ አዕይንትየ መንገለ አድባር፣ ዓይኖቼን ወደ ተራራ አነሳው። እምአይቴ ይምጻእ ረድኤትየ፣ ረድኤትየሰ እምኀበ እግዚአብሔር ውእቱ። ረዳቴ ከየት ይምጣ? የእኔ ረዳትስ እግዚአብሔር ነው አለ። ማነው የእኔ ረዳት አለ? እግዚአብሔር ነው አለ። ስለዚህ ረዳት እግዚአብሔር ከሆነ መርጃውን ደግሞ እሱ ይረዳል ራሱ። በባህሪው እግዚአብሔር ረዳት ነው። ግን እርሱ ደግሞ የምንረዳበትን መሳሪያዎች አስቀምጦልናል። ከነዛ መካከል አንዱ የሚረዳ ምንድን ነው? ጾም ነው። በሌላም አንቀጽ ቅዱስ ያሬድ ምን ብሎ ይናገራል? አኀውየ ተፋቀሩ በምልአ ልብክሙ፣ ወንድሞቼ ሆይ በሙሉ ልባችሁ ምን በሉ? ተዋደዱ። እስመ ተፋቅሮ ይደመስሶ ለኵሎን ኃጣውእ። ተፋቅሮ ወይም ፍቅር የኃጢአትን ብዛት ይሸፍነዋል። ቅዱስ ጴጥሮስ ይህን ተናግሮታል። ከዛ ወስዶ ነው ይህን የሚናገረው። ከዛ ምን ይላል? ጥቡዓነ ኩኑ በሃይማኖት፣ በሃይማኖት የጨከናችሁ የበረታችሁ ሁኑ። ጾም ወጸሎት ዐቢይ በቁኤት ባቲ፣ ጾምና ጸሎት ልዩ የሆነ ትልቅ ጥቅም አላትና ማሰሪያውን ጾም አደረገው ማለት ነው። ፍቅር አለ፣ ትዕግስት። ፍቅር ራሱን የቻለ ማሰሪያ ነው። ጾም ራሱን የቻለ ማሰሪያ ነው። እንዲህ ብሎ ይናገራል። አሁንም ምን ይላል? ደግሞ ሌላ ይጨምርበታል። ጾም ወጸሎት ወምጽዋት በቁኤት ባቲ። ጾም፣ ጸሎት፣ ምጽዋት አለና ደግሞ ምጽዋትን ይደርበዋል። መነሻችን ምንድነው? ጾም ትረድእ ወምግባር ታሰልጥ ነው። ምግባራትን ከጾም ጋር እያያያዘ፣ ምጽዋትን ጸሎትን እያያያዘ በዚህ መልኩ ልክ ነው ፍሬም ሰርቶ ይገልጸዋል። በተዋበ አንደበት ነው የሚገልጸው ቅዱስ ያሬድ፣ መንፈስ ቅዱስ ስለሆነ ምስጢሩን የገለጸለት። ከዚህም በሌላ አጉልቶ ይናገራል፣ አጉልቶ ይናገረዋል። ጾም ምን አይነት ጥቅም እንዳለው፣ በጾም አባቶች ምን ያህል በረከት እንዳገኙበት እንዲህ ብሎ ሲናገር እስመ ጾም በቁኤት ባቲ ብሎ ይነሳል። አሁን ቅዱስ ያሬድ ጾም ጥቅም አላትና ወበጾም ድኅኑ አበው ቀደምት፣ የቀደሙ አባቶቻችን በምን ዳኑ? በጾም ዳኑ አለ። አይ ጾም ታድናለች ማለት ነው። ጾም መድኃኒት ናት ማለት ነው። ማጠቃለያችን ይህች ናት የምትሆነው። ጾም መድኃኒት ናት። ከዛ ምን ይላል? እስመ ጾም በቁኤት ባቲ ይልና ኤልያስ ዐርገ ውስተ ሰማያት፣ ኤልያስ በጾም 40 ቀን ጾሞ ወደ ሰማይ አረገ። ኤልያስ ወደ ሰማይ ያረገው ዝም ብሎን ይመስላል? ጮማ እየቆረጠ ጠጅ እየገለበጠ ይመስላል? ኤልያስ እኮ በጾም ሰውነቱን አድሶ ነው ወደ ሰማይ ያረገ። ኤልያስ ዐርገ ውስተ ሰማያት። በጾም ኤልያስ ዮርዳኖስን ከፍሏል፣ በእሳት ሰረገላ ተነጥቆበታል አለ። ለካ ጾም በእሳት ሰረገላ ይነጥቃል። ግን መመልከት ያስፈልጋል። በእሳት ሰረገላ ለመነጠቅ ኤልያስን ሆኖ መገኘት ያስፈልጋል። የኤልያስን ሕይወት በውስጥ ማንጸባረቅ ያስፈልጋል። ኤልያስ በእሳት ሰረገላ ስቦ ጎትቶ አየር ላይ artificial ሰረገላ ሰርቶ አይደለም። የኤልያስ ሰረገላ በጾም በጸሎት የተገኘ ነው። በብሕትውና በቅድስና የተገኘ ማለት ነው። ስለዚህ ምን አለ? በዚች ጾም ኤልያስ ወደ ሰማይ አርጓል አለ። ዳንኤል ድኅነ እምአፈ አናብስት። ዳንኤልስ ብትለይ ዳንኤልም በመጾም ጾሙ ሳያሳቅቀው ከአፈ አናብስት ዳነ። ባቢሎናውያንን እየቀለሙ ሲበሉ ዳንኤልን ግን እንደ ድመቱ ነው ሰገዱለት አለ። አናብስት ያሰገደ ማን ነው ብትለይ ጾም ነው። እነ ዳንኤል በጾም አናብስት አሰግደውበታል። ሶስና ድኅነት እምእደ ረበናት፣ ሶስና ደግሞ ከሐሰተኛ ምስክሮች ዳነችበታል። እነዛ የሐሰተኛ ምናምንቴ ምስክሮች ሶስናን ስታመነዝር አገኘናት ብለው ከሰዋት ነበረ። እነሱ ለረከሰ ነገር ፈለጓት። እርሷ ግን አንድ ነገር አሰበች። ከነሱ ጋር ብረክስ ሞት ነው፣ ቢገሉኝም በሰይፍ ነው። እነሱ አርክሰው ከእግዚአብሔር ተለይቼ ከምሞት ይልቁን እነሱ በሰይፍ ገለውኝ ከእግዚአብሔር ጋር ብኖር ይሻለኛል አለች። እንዲህ አይነቱን የበረታ ልቡና ያድላቸው ያድለን። ምንድን ነው አንዳንዱ የሚያርግ አለ መሰለኝ። ሙቀት አለ እንደገና እየመጣችሁ እኮ ነው። እናንተ ነው ያው እየቃኙ ርቀት ያሉት ናቸው እንጂ የማላያቸው እዚህ አካባቢ ያላችሁ ነው ያቸዋለሁ። ደህና ዋላችሁ። ጥሩ። ሶስና ከምን ዳነች አለ? ከእደረበናት፣ ከሐሰተኞች መሳክርት፣ ከዘማውያን፣ ከተንኮለኞች፣ ከጠማሞች፣ ከሴረኞች ከዚህ ዳነችበት አለ። በምን? በጾም። በጾም። ሰለስቱ ደቂቅ ድኅኑ እምእቶነ እሳት። ሶስት ወጣቶች እነዛ ገና የለመለሙ ወጣትነታቸውን ያልጨረሱ በባቢሎን በስደት የነበሩ ከሚንበለበለው እቶነ እሳት የዳኑት በጾም ነው። ሽምብራ በልተው፣ ለዛውም እንደ እንጀራ በልተው ይመስልሃል? ሽምብራ በልተው፣ ደረቅ በልተው ከባቢሎናውያን ወተት ከሚጠጡት እንደ አንበሳ ከሚዘሉት ይልቅ የነሱ መልክ አምሮ ተገኘ። ከእቶነ እሳት የዳኑት በጾም ነው አለ ቅዱስ ያሬድ። ሰለስቱ ደቂቅ ድኅኑ እምእቶነ እሳት። ኤልያስ አረገበት አለ። ዳንኤል ከአፈ አናብስት ከስብራት ዳነበት አለ። ሶስና ከእደ ረበናት አመለጠችበት አለ። ከዝሙት አመለጠችበት አለ። ሰለስቱ ደቂቅ ከሚንበለበል እሳት ወተለዓለ ነበልባሉ መጠነ 4 ወተስዓቱ በእመት፣ 49 ክንድ ወደ ላይ ከፍ ወደ ላይ እሳት ከዛ አመለጡበት። በውስጥ እየተመላለሱ ጭራሽ መዝሙር ደረሱበት። የሚገርም እኮ ነው። እሳት ውስጥ ሆነው መዝሙር እስከ መድረስ የደረሱት ጾመው ነው፣ በልተው አይደለም። እንብላ እንብላ በማለት አይደለም። ይሄን ይናገራል ቅዱስ ያሬድ። እንግዲህ ይሄን ጾምን የገለጸበት አንቀጽ ነው። ይሄ ጾምን የገለጸበት አንቀጽ። ከዛ ምን ይላል መጨረሻ ላይ? እስመ ጾም በቈየት ባቲ ጹሙ ወጸልዩ ሰአሉ ወስግዱ። ጾም ጥቅም አለውና ጾሙ፣ ጸልዩ፣ ስግዱ ማለት ስገዱ፣ በእግራችሁ ብቻ ሳይሆን በእግረ ልቡናችሁ ስገዱ እያለ እኮ ነው። ጾም ሲጾም በነፃ እንደው በልሙጡ አይደለም የሚጾመው። አጃቢዎች አሉት። የጾም አጃቢዎች። የጾም አጃቢዎች ጸሎት፣ ስግደት ናቸው። ምጽዋት፣ እነዚህ አጃቢዎች ናቸው። ንጉሥ ያለ አጀብ አይሄድም። ጾም ንጉሥ ነው ማለት ነው በጊዜው። እዚህ እነዚህ አጃቢዎች አሉት። መባሊትን ይገፋቸዋል ማለት ነው። እነ ምጽዋት እነ ጸሎት ያጅቡታል ማለት ነው። ይሄ ነው። ስለዚህ ቅዱስ ያሬድ እንዲህ እያለ የጾምን ነገር በትክክል አድርጎ ይገልጸዋል። እንደው ነጥቦችን እያነሳን እንሂድ። እንዲህ ከሆነ በቅዱስ ያሬድ አገላለጽ ጾም ይሄ ከሆነ የጾም ጥቅሙ ምንድን ነው? በነገረ ድነት ውስጥ ያለው ተሳትፎ ምንድን ነው? ጾም ምንድን ነው የሚጠቀመው? ፍሬው ምንድን ነው? እንደው ጾም ምንድን ነው ፍሬው? ብንጾም ምንድን ነው የምናገኘው? ባንጾም ምንድን ነው የሚቀርብን? ይሄን ማየት ያስፈልጋል። በጾም ምንድን ነው የምንሻገረው? ወጣት ቢጾም፣ ሽማግሌ ቢጾም፣ ሕፃን ቢጾም ምንድን ነው መሰረቱ? እንደውም እኮ ሙሴ በጾም እነዛ አስርቱ ቃላት የተጻፈባትን ጽላተ ሙሴ አይደለ? ታቦተ ጽዮንን በደብረ ሲና ያገኘው በጾም ነው ይላል። ፊቱ እንደውም እንደ ፀሐይ አበራ የሚለው በጾም ነው። ሊቀ ነቢያት ሙሴ እየጾመ ፊቱ ያበራል። ኦርቶዶክሳዊ ሲጾም ፊቱ ያበራል። ምናልባት ባሕታውያን ላያቸው ጠቁሮ ውስጣቸው ምን ይላሉ? እንደ ፀሐይ ያበራሉ። አንዳንዶቹማ እጃቸው እንደ ፋና ይቀዳል። እያችሁ በዚህ ተጋድሎ ያገኙት ውጤት ነው። ነጥቦችን እያነሳን የጾም ጥቅሙ ወይም ፍሬው ምንድን ነው ሲባል የመጀመሪያ ደረጃ ጾም ሐዘንን፣ ችግርን ለእግዚአብሔር መንገሪያ፣ ጭንቀታችንን ሁሉ በፊቱ ማፍሰሻ መንገድ ነው። ሐዘንን፣ ጭንቀትን፣ ችግርን በእግዚአብሔር ፊት የምናቀርብበት መሳሪያ ጾም ነው። ሰው ተቸግሮ ችግሩን refer የሚልበት ማለት ነው። Document አድርጎ የሚያስገባበት በጾም ነው። ሳትጽፍ ሳትከትብ ትጾማለህ። በውሳጣዊ ቅድስና ወደ እግዚአብሔር link ታደርጋለህ ማለት ነው። Link ታደርጋለህ። ስለዚህ ጾም በእውነቱ እኛ በአንደበታችን ራሱ የምንገልጸው አይደለም፣ በመኖር የሚገኝ ነው። ጾም ጾም ብለን ስለተናገር በአንደበት ብቻ የሚገለጽ አይደለም። ጾም ኩነትን ይፈልጋል። ኩነትን ኑረህ ነው የምገልጸው። በሕይወቱ አልፌ ነው የምገልጸው። በመስበክ ብቻ ገልጸን እናንተ በመስማት ብቻ ገልጸን ነው የምንሄድ አይደለም። ኩነትን ይጠይቃል። ኩነት ማለት ሆኖ መታየትን፣ ሆኖ በጾም ውስጥ ማለፍን ይጠይቃል ማለት ነው። እንደ አንድ ሰው ገዳም ገባ ይባላል። እየሰማችሁ ነው። ገዳም ገባና አንድ ነገር ተናገረ። ምንድን ነው የተናገረው? እኔ ጾም ልጾም መጥቻለሁ። አብይ ጾም ላይ ነው ገዳም የገባው። ጾም ልጾም ወስኛለሁ። 40ውን ቀን ያለ ምንም እህል ውሃ እጾማለሁ አለ። ይቻላል ወንድሞች? ይቻላል። እንደው ስንት ቀን ቢያንስ ይሻላል? እስኪ እናሻሽለው። ስንት ቀን ይሻላል? እንደው ከ40ው ቀን እህል ሳትበሉ ሳትጠጡ እንደው ጾሙ ብንባል ስንት ቀን ይሻላል? 3 ቀን። እኔ አልችልም፣ እኔ አልችልም። እናንተ ከቻላችሁ አላውቅም። እኔ አልዋሽም ወይ ሬሳዬ ነው የሚወርቀው፣ አላውቅም። የእግዚአብሔር እኔ አልችልም። እናንተ ከቻላችሁ በጣም ጎበዞች ናችሁ። 3 ቀን ራሱ ከቻላችሁ በጣም ጎበዞች ናችሁ። የእናንተ አቅም ስለሆነ እንዴት ብዬ አልከራከራችሁም። 3 ቀን ፈርዳችኋል። እንግዲህ ፈትኑት አይደለ? ፈትኑት። ግን እንዳንተዛዘብ በኋላ ስለምመጣ እንዲህ እያልኩ እየተጠጋው እመጣለሁኝ አይደለ? ምንድነው በሂሳብ አይጠጌ አይነኬ ነው የሚባለው አይደለ? እንደው የማይጠጋንን ነገር ስንናገር አንዳንድ ጊዜ እንዳይከብደን ነው። እና ወስኛለሁ እና አበው ከበዳቸው። ኧረ ይሄ ሰው ምን አስቦ ነው 40ውን ቀን እንዴ? ክርስቶስ እኮ 40 ቀን ምንም ነገር ሳይቀምስ ነው የጾመው። በቃ ወስኛለሁ አለ። ከዛም አበው እኮ በጾም የተሳለ አይምሮ እኮ አንተ ሰይፍ እኮ ነው፣ ቆርጦ ነው የሚጥለው ነው የምልህ፣ ሩቅ ነው የሚመለከተው። አይ የወጣኒ ነገር የወጣ የጀማሪ ክርስቲያን ነገር ስንት ዓመት ከኖረው ባይታዊ ይበልጣል። መቼስ አንድ ጊዜ ተቀድሶ ክንፍ ያበቀለ ነው የሚመስለው። ገዳም ሄዶ እንደ በበነገታው እንዲህ አድርጎ ትከሻውን አየ ይባላል። ለምን ቢሉ ክንፍ አብቅዬ እንደው ነው። እነየ በአንድ ቀን መስሎሃል ዲቀልድ አንድ ቀን ክንፍ ማብቀል ከተገኘማ ወደ ሰማይ ልትወጣ ነው። የለም ነው የምልህ። ተጋድሎን ይጠይቃል። ተጋድሎን ይጠይቃል። ወስኛለሁ አለ። ኧረ ተው አባታችን፣ ኧረ እንደው አይቻልም፣ ትንሽ እንኳን ቅመስ። እኔ ወስኛለሁ ወስኛለሁ፣ ገዳም አይደል እንዴ አለ። አሃ ጥሩ። ከዛ በኋላ ምን አሉ አበው ተመካከሩና፣ ግድ የለም አሉ፣ አንተ ጾመኛ ነህ፣ በአንተኛ በረከት እናገኛለን፣ እንደማትበላ እንደማታደርገው እናውቃለን። ግን ለማንኛውም እንደው ትራስ እንኳን ቢዘቀዝቅትን እንዳይለ ይችን ሽምብራ በሽልቻ አድርገህ ተንተራሳት አሉት። ያቸው ተንተራሳት። እንዲህ አይነቱን አይምሮ እግዚአብሔር ያድለን። እንዲህ ሩቅ የሚያይ አያችሁ አባቶቻችን። እኛ በሆኑ ክሊል ጾም ነው። አቤት መጠቋቆሚያችን እኮ ጉልበታችን እኮ አይቻልም፣ መምላክ አይቻልም እኮ ጉልበታችን። አበው ግን እንዲህ አሉ፣ በጥበብ ተንተራሳት ግድ የለም ብለው አሸልከው አስገቡለት። 3 ቀን እናንተ 3 ቀን ብላችኋል። እንደማነው 3 ቀን ጾም 3 ቀን ማለት ያው እየወደቀም እየተነሳም ማለት ነው። ይሄ መጥፎ ነው። ይሄ ከወደዚህ ሲጎል ማለት ነው። ይሄ ሲጎል እጥፍ ይላል፣ እጥፍ ይላል። እንደ ብረቱን አይደለም እኮ እጥፍ ነው የሚለው። በጣም ባለየ ነው። እና እጥፍ እንዴት ይነሳ? ይሄ ልምሾ ሆነ ሰውነቱ ማለት ነው። ራስ እንደዚህ ቅቤ እንደነካው መቃድ ማለት ነው። እንደ ልፍስፍስ አለበት እንደ ሰላጣ እንደ ይሄ ሰላጣ ጨው ከገባበት ልፍስፍስ ነው የሚለው። አቅሙን ይቀማል ማለት ነው። አቅሙ ተቀማ ምን ያደርገው? አይ እንደው እግዚአብሔር እኮ በአንድነት በሶስትነት ተገልጿል። አንድ ሽምብራ በበላ ምን ያደርጋል አለና አንዲት ቀመሰ ከትራሱ ማለት ነው። ቢያት አንዲት ሽምብራ ቆርጥመህ ጥርስ ትሁን ወይስ ከምላስህ አስቦ አይ እግዚአብሔር እኮ አንድም ሶስትም አለና ሶስት አደረጋት። ሶስት ሲሆን በመንጋጋው ፈጭቶ ምን ያደርሳት? እንደ መቆቆ ጉሬው እንዳለው እኮ ነው። ረሀብታች ታስታክስ ወይስ ባፍ ትሙላ ምን ያደርጋት? አይ ምን እግዚአብሔር እኮ ምን ያደርጋል? ሐዋርያትን ሹሞልናል እኮ 12 አድርጎ እስኪ በ12ቱ ሐዋርያት ልካለና 12 ቆጥሮ አሁን ምን ያደርገው? ሆዱ ጮኸ የበለጠ ማለት ስንጀምርማ እኮ አለው ጥርስ ያወጣል። በጣም ከባድ እኮ ነው። ጥርስ ያወጣል። አይ ይሄም አልሆነም። 24ቱ ካህናተ ሰማይ በሰማይ ያገለግሉ የለ አሁን ምሳሌ ይፈልግ ጀመር። በ24 ሽምብራ በላ አልሆነም። ከዚያ ቤተሰብ እየቆጠረ 72ቱ አርድእት አለ አልሆነም። ጠቀለለና 120 ቤተሰብ አለ። 120 ሽምብራ እየቆጠረ እኮ ነው። አሁን የጾም ይባላል ወንድም። አሁን ወደ እናንተ እንምጣ እስኪ። አሁን ጾም ሲመጣ እንደው ወደኛ ባትመጣ ነው የምትሉኝ አይደል? ጾም ሲመጣ አንዳንዱ ሸፈን ይልና እንደው እንደው ዳዋ ጎፈን አድርጎ ይወጣል ማለት ነው። ባላየ እኮ ነው እንዲህ እንዲህ እያለ እየተገላመጠ። ኧረ አይነት ጾም አለ እንዴ? ወስነህ ነው ስትጾም ወንድሜ፣ ወስነህ ቁርጥ ሕሊናን ይሄ እኮ መጠወተ ርእስም እኮ ነው። ስጋህን መጎሰም እኮ ነው ጾም ማለት። ችግርን የውስጥን ፍትወትን ወደ እግዚአብሔር እኮ እባክህ አብርድልኝ አሻግረኝ እኮ ነው። መጠወተ ርእስ ማለት እኮ ባለ ነገር ነው። ይኸው ሰማዕት ዘእንበለ ደም ያሰኛል እኮ፣ ራስን ለእግዚአብሔር መስዋዕት አድርገህ የምታቀርብበት እኮ ነው። ይሄ ሰው ሞክሯል እኮ፣ ግን የወጣኒነት አይምሮ ስለሆነ በአንድ ጊዜ የሚሻገረው እንደው ያን ገዳመ ቆሮንቶስ በአንድ ጊዜ እንደው በር ብሎ የሚደርስበት መሰለው። አልሆነም። አይ አለ፣ በ120 ቤተሰብ ቢሆን አልተሳካም። በእልፍ አእላፋት መላእክት አለ መጨረሻ። በቃ እዛ እየሰገዱ መብላት ነው አይደል? በእልፍ አእላፋት ተቆጥሮ ያልቃል እንዴ? እልፍ አእላፋት መላእክት እዛ እየሰገዱ መቃም ነው። እንዲህ አለ። አንዳንዱ ይጀምርና የማይጀምረውን የማይጨርሰውን ይጀምራል። ክርስቲያን ይጀምራል፣ ይጨርሳል። አንዳንዱ እኮ አለ እዚህ የሆነ ነገር ይጀምርና ሲያስበው ይጎደዋል አይምሮውን። አይ ጊዜ እኮ ውሳኔ እነገሌ እኮ አግለውኝ ነው ይላል። ሞቅ አድርገውኝ ነው እንጂ እኮ እኔ እኮ ድሮም አላመንኩበት ይላል። ሳታምን ክርስትና የለም። ስለ ሰው አይደለም የምጾመው፣ ስለ ሰው አይደለም የምጾመው፣ ስለ ሰው አይደለም የምጾመው፣ የማገኘው ጥቅም ስላለ ነው። እግዚአብሔር ደግሞ በጾም ያክማል። የውስጣችን ጉድለት እግዚአብሔር ይሙላልን። ስለዚህ ይሄ ሰው በስተት ነው። በኋላ አባቶቹ እንግዲህ ይቅርታ ነው የሚጠይቀው። አየዋ፣ ፈተነዋ፣ ፈትኖ ማየት ነው። ኧረ አባቶቻችን መልዕልተ ሕግ ናቸው፣ አድርገውታል። እና አቡነ ሀብተ ማርያም እኮ 80 ቀን ይጾማሉ አይደለም 40 ቀን አትርፈው እኮ ማለት ነው። 80 ቀን እህል ውሃ ሳይበሉ የመጨረሻ ለቁመተ ስጋ ያህል ቅጠል ይበላል። ዳቦ መሰለህ የሚበሉ፣ ቅጠል ቆረጥ አድርገው ማስታገሻ ያህል ይሰጡታል። ቢመር ባይመር ጉዳያቸው አይደለም። ስጋ እንዳይወድቅ ቅጠል ይሰጡታል። እስኪ መስሉት በዚህ ምክንያቱም እነሱ ከራሳቸው አልፈው ለእኛ ጠቀሙ እኮ፣ ለእኛ ጠቀሙ። የእነሱ ቃል ኪዳን እኮ ነው የሚያኖረን። በዚህ ተጋድሎ የኖሩ፣ በጾም ተጋድሎ፣ በጾም ተጋድሎ ውስጣቸውን አረስርሰው የኖሩ ዛሬ እኛን ይጠብቃሉ። በእኛ ምን አይነት ቅድስና አለንና እኛ እንዴት ብለን ነው የምንኖር የነበረ? በእነዚህ ቅዱሳን እኮ ነው የምንሻገረው፣ እነሱ በተጋደሉት በጾም። ስለዚህ ይሄ ነው። ሌላው ምን ይላል እዚህ ነህምያ 1:4 ላይ እንዲህ ብሎ ይናገራል። ይህም ቃል በሰማው ጊዜ ተቀምጬ አለቀስኩ፣ አያሌ ቀንንም አዝን ነበረ፣ በሰማይም አምላክ ፊት እጾምና ጸልይ ነበር ይላል። ሐዘኑን ለማቅረብ እኮ ነው። ነህምያ በስደት ነው ያለው። ኢያሪኮ እንደፈረሰች ተነገረው። ሕዝቦቿም ተማርከዋል፣ አራዊት ሰፍነውባታል። ስለዚህ በዛ እሱ በቤተ መንግስት ነው ያለው፣ አላስደሰተውም። መብላት መጠጣቱን ወደኋላ አደረገና ይጾማል፣ ይጸልያል። ሐዘኑን ወደ እግዚአብሔር፣ እንባውን ወደ እግዚአብሔር ይረጫል። እንባን ወደ እግዚአብሔር የምታቀርብበት ነው ጾም። እንባን ወደ እግዚአብሔር። ከእንባ ጋር ጾም እንዴት ይሰምራል? ነህምያ ይሄን ያደረገው። የነህምያ አገልግሎት እኮ የተለየ ነው። በጾም ያገለግለው አገልግሎት ኢየሩሳሌምን መጥቶ ቅጥሯን የሰራበት አሰራር ከበጎች በር ነው የጀመረው። መሰረቱን ግን ያጸና በጾም ነው። መጀመሪያ እግዚአብሔርን የጠየቀው፣ እግዚአብሔር ደግሞ አሳክቶለታል። ምንም እንኳን መከራው ቢጸናም አጀማመሩ መሰረቱ ከእግዚአብሔር ጋር ስለሆነ፣ ከጾም ጋር ስለነበር፣ ቅዱስ ዳዊትም አለ ወቀጻእክዋ በጾም ለነፍሴ፣ ሰውነቴን በጾም አደከምኳት አለ፣ ቀጣዋት፣ ገረፍኳት አለ። ቅዱስ ጳውሎስም ወአገርሮ ለሥጋዬ ወአጠውቃ ለነፍሴ፣ ስጋዬን እየጎሰምኩ ለነፍሴ አስገዛታለሁ። በምን ካልከኝ በጾም በጸሎት በስግደት አለ። እየገሰምኩ አለ። መጎሰሚያ ልጓም ነው። ጾምሰ ልጓም ይእቲ አለ። ጾም ልጓም ናት። ፈረስ ያለ ልጓም ሂድ ካልከው ገደል ይዞ ሊገባ ይችላል፣ ባሕር ሊያስገባ ይችላል። ካልሆነ ጉድጓድ ይዞ ሊያስገባ ይችላል። ፈረስና በቅሎ በልጓም ነው። ሰውም በልጓም ነው። ወጣት ሰው ያለ ልጓም፣ ልጓም ጾም ናት። ልጓም ፈረስን ትገራዋለች። ጾም እናንተና እኔን ትገራናለች። በደንብ ነው የምትገራው ማለት ነው። የሰው ልጅ የሕይወት መግሪያ ጾም ነው። ይህን ጥቅም ነው የምናገኘው። ስንጾም ዝም ብለን አይደለም። የረሃብ አድማ አይደለም ጾም ማለት ነው እንዴ? የረሃብ አድማ አይደለም። ቅድስናን የሚያመጣ ነው ማለት ነው። ሌላ ምን ይላል እዚህ ኢዩኤል 2:12 ሁልጊዜ የምትሰሙት ጥቅስ ነው። በፍጹም ልባችሁ በፍጹም ልቅሶና በዋይታ ወደ እኔ ተመለሱ፣ በጽዮን መለከትን ንፉ፣ ጾምን ቀድሱ አለ። ጾምን መቀደስ ማለት ምን ማለት ነው? ያለው እየሰጠ የሌለው ደግሞ ባለው እየጾመ እያገለገለ ነው። እያገለገለ በውስጥ ያለውን ቂም በቀሉን እየደፋ ውስጡን እያነጻ ውስጡን እየሰነገለ እየወለወለ ወደ ምክረ ካህን እየቀረበ በዚህ ሲሆን ነው ጾም ተቀደሰ የሚባለው። አለበዛማ እንዴት ብሎ እየተድበለበሉ ጾም የለም። እየተድበለበሉ እሱን ነው የምናየው። ስለዚህ የመጀመሪያው ሐዘንን ልቅሶን፣ ጭንቀትን ወደ እግዚአብሔር ምን የምንልበት የምናቀርብበት ነው ማለት ነው። ሁለተኛ ጾም የትውልድ ስብራት የሚጠገንበት ነው። ምን አልኳችሁ? የትውልድ ስብራት የሚጠገንበት ነው። ጾም ማለት ስብራትን ይጠግናል። ኢሳይያስ ይናገራል። ኢሳይያስ 58 ከ6 እስከ 14 ድረስ ስታነቡት ይህን ዝርዝር ነው የሚናገረው። ምንድነው የሚለው? እኔስ የመረጥኩት ጾም ይህን አይደለምን? የበደልን እስራት ትፈቱ ዘንድ። መጀመሪያ የበደልን የመከራን እሱን እስራቱን ትሰብሩ፣ ትፈቱ፣ ትቆርጡ ዘንድ ነው። የምመርጠው ጾም ይሄ ነው አለ። የማንን? የድሃውን፣ የመከረኛውን፣ የተገፋውን የእርሱን እስራት ትበጥሱ ዘንድ ነው አለ። በኢሳይያስ አድሮ እግዚአብሔር እኮ ነው እንዲህ የሚያስተምረን አንዳችን ለአንዳችን እንዴት መራራትና እንዴት መኗኗር እንዳለብን፣ እንዴት መረዳዳት እንዳለብን ሲገልጽ እኮ ነው። ቀጥሎ ምን ይላል? የቀንበርንስ ጠፍር ትለቁ ዘንድ አይደለም ይላል። ይህን ታደርጉ ዘንድ ነው። ሌላ የተገፉትንስ ትፈልጉ ዘንድ አይደለም፣ የተገፉትንስ ታነሱ ዘንድ አይደለም፣ በቤታችሁ ታሳድሩ ዘንድ አይደለም እያለን እኮ ነው። ይቀጥላል እንዲህ እያለ ቀንበርንስ ሁሉ ትሰብሩ ዘንድ አይደለም። ይሄ ከባድ ሸክም አለ። በራስ ላይ ያለ ሸክም አለ። መሪዎች ሲሆኑ በሀገር ላይ ያለ ሸክምን፣ ቤተ ክርስቲያን ሲሆኑ በቤተ ክርስቲያን ላይ ያለ ሸክምን፣ እኛ ስንሆን ደግሞ እርስ በራሳችን ያለብንን ሸክም ያን እንድንሰብር ነው። ጾም ማለት ይሄ ነው። ሰው በራሱ ላይ ያለውን ሸክም ይሰብራል። ኧረ በራሳችን ላይ ያለውን ሸክም እግዚአብሔር ያስወግድልን። ስንት ማንሸከመው ሸክም አለ መሰላችሁ? ዓለም ተብትባ ተብትባ ያሸከመችን የአንገታችን የልባችን ይሄ እደ ልቡናችን ምን ያለበት የተቀጨበት፣ በእውነቱ ክሳደ ልቡና ዘንበል ያለበት፣ እግዚአብሔርን የምናይበት እንደው ልቡና ያድለን እግዚአብሔር። ሌላ ምን ይባላል? ስለዚህ ይሄን ይላል። ቀጥሎ ምን ይላል? ከድሮ ዘመን የፈረሱትን ስፍራዎች ይሰራሉ ይላል። አያችሁ፣ ጾም ማለት የፈረሰ ሕይወት የሚሰራበት ነው። የፈረሰ ሕይወት የሚሰራበት ከድሮ ዘመን ጀምሮ የፈረሱ አለ። በጾም ነው የሚሰራው እኮ፣ በጸሎት ነው የሚሰራ። አባቶቻችን በዚህ ነው የሰሩት። ሌላም መስሪያ አለ፣ ይሄ ብቻ ነው ማለት አይደለም። የተነሳሁበትን አንቀጽ ይዤ ስለምሄድ እንጂ መቼስ አባቶቻችን የፈረሰውን የሰሩበትን መንገድ ስንት አለ። ደሙን ሰጥቶ ሀገሩን የሰራ አለ። ደሙን ሰጥቶ ቤተክርስቲያንን የሰራ አለ። ሕይወቱን ሰጥቶ የሰራ አለ። በጾም በጸሎት በተጋድሎ የሰራ አለ። እኛ ደግሞ አሁን በያዝነው ነገር፣ በያዝነው በቀረበልን ነገር፣ በታዘዝነው ነገር መስራት ያስፈልጋል። የፈረሰውን ትዘሩ ዘንድ ይሄ ነው ጾም ማለት ነው። ከዛ የብዙ ትውልድ መሰረት አንተም ሰባራውን ጠጋኝ የመኖሪያ መንገድ አዳሽ ትባላለህ። ምን አለ? የብዙ ትውልድ መሰረት መሰረታችን ነው ማለት ነው። እንደዛ ሲሆን ነው የሚያምረው። እንደው እኮ አንዳንድ ጊዜ ብላም ቢባል እኮ ሰው በልቶ ምን ላይ ላይረካ ይችላል፣ ላይረካ ይችላል። ቢበላም ላይረካ ይችላል። ነገር ግን መሰረቱ የሚታነጽበትን፣ ስብራቱ የሚጠገንበትን፣ የፈረሰ ሕይወት የሚታደስበትን ሲሰራ አቤት ሕይወቱ እንዴት የተስተካከለ ይሆናል። እንደው ሰውየው አለ ይባላል። ሰውየው እንደው ድሃ ነውና ምንም ነገር የለው። መጋቢው ማን ነው? ንገሩኝ፣ መጋቢው ማን ነው? ሁላችሁም እስኪ በሉ፣ መጋቢው ማን ነው? እግዚአብሔር ነው። እና እግዚአብሔርን ይጠይቀዋል፣ ይጾማል፣ ይጸልያል። አንዳንዱ አቶም የሚጾም አለ እኮ፣ አቶም የሚጾም በግድ ማለት ነው። ቢያገኝ ግን ያነክተዋል። ተይዞ ይሄ በግድ አቶ ነው፣ ተቸግሮ ተርቦ ነው የሚባለው። ዘጎየ ማዕጻባ እንደተባለው ማለት ነው። ተቸግሮ የመነነ ከችግር የተሰደደ ነው የሚባለው። ተቸግሮ ገዳም ቢገባ ዘጎየ ማዕጻባ እንደሚባለው ተቸግሮ የሚጾም አለ። አንዳንዱ ደግሞ በፈቃዱ የሚራብ አለ በገዳማውያን። ይሄ ደግሞ የኛ ታዘናል ሕግ ነው። ያን ነው የምናከብረው። እና እግዚአብሔርን ሲጠይቀው ያወርድለታል። ምንድነው የሚያወርድለት? ዶሮ። አንዳንድ ዶሮ ሲነጋ ወርዶለት ያገኛል። እርድ አድርጎ ቀቅሎ ይበላል። ዶሮ በመንደር ሆነ እንዴት ነው የሚወርድ ከሆነ እኮ ችግር እኮ ነው። ያችን ይበላል እና ሲደጋገም ጊዜ ሰለቸው ሰለቸው። አይ ስጋ እየበላን እኮ ሁልጊዜ ስጋ ብሉ የሚባል እኮ አይሆንም እኮ፣ ሰው ይበላሻል እኮ፣ የተድበለበለ አሻንጉሊት እኮ ነው የሚሆነው አይደል? ስጋ ብቻ ዝም ብሎ እየቆረጠ ኑር ቢባል እንደው ዝም ብሎ ስጋ እንደ ድርጭት እያፈሰሰ ጊዜ በሌን ተመገብ ቢል የተድበለበለ አሻንጉሊት ወይም የአሳማ ቅርጽ ነው የሚኖረው የሰው ልጅ ማለት ነው። ያ ማለት ደግሞ ተፈጥሮ ነው፣ በቃ የተዛባ ይሆናል። ጤነኛ መሆን ያጠራጥራል። እና ሲበላ ጊዜ ዶሮ ሳላቸው አለ አንድ ቀን እንደው አንዳንድ ጊዜ በግ ብታደርገው ምን አለበት? እግዚአብሔር ሰጥቶም እኮ አንዳንድ ጊዜ ሰው አይረካም ነው የምላችሁ። እስራኤል ዘሥጋን አስታውሷቸው እስኪ። መና እየወረደላቸው እየተመገቡ እግዚአብሔር እየመገባቸው መናው ዳቦ ይሆናል፣ እንጀራ ይሆናል፣ ቆሎ ይሆናል፣ ንፍሮ ይሆናል። በቃ ህብስተ መና እኮ ነው ከሰማይ እየወረደ ጻዕዳ መነሻው ከውቅያኖስ በደመና ተጭኖ እንደ ጤዛ እየረገፈላቸው ተመልከቱ። እግዚአብሔር እንዲህ መግቦቱን ሳያቋርጥ እየመገባቸው ስጋ አማረን አሉት። ስጋ አማረን። ኧረ አንዳንድ ጊዜ ስጋ ያስፈልጋል። እንደው የስጋ ዱለት እንደው አማረን እንደው የትና አፋሸጉ። ሰው መቅሰፍቱን በራሱ ጊዜ ነው የሚያመጣ። እዛ ድርጭት ታመጣና አፈሰሰላቸው። ሁሉም ሳስተው እያነሳ እንደው ላባ ላባውን እየገነጠለ እንደው ፊቱ እንደው ይብሰል አይብሰል ሌላ ጉዳይ። የሳሳ ሰው አይሻገርም። ይሄ ልብላ ልብላ የሚል ሰው አይሻገርም ነው የምላችሁ። እንድን የምንሻገርበትን መንገድ እግዚአብሔር ያመቻችልን። እኛ ደካሞች ነንና ማለት ነው። እዛ እንደጎረሱት ግን መዋጥ አልቻሉም። ጉሮሯቸው ላይ እንዳለ ሞት አነቃቸው ይላል። ምን ተባለ ቦታው? የምኞት መቃብር ሆነ። እረስቱ ነው በምኞት መቃብር እኮ የሚቃጠል፣ በምኞት መቃብር ተቀብሮ ያለ፣ ከምኞት መቃብር መውጣት ያስፈልጋል። ስንጾም በዚህ ነው። አይ ምኞትንም ገደብ አድርጎ ነው። እንዲያ ነው የሚሆነው። ስብራት የሚጠገነው የፈረሰ ሕይወት የሚስተካከለው ምኞትን ለጎም አድርጎ ሲሆን እግዚአብሔር ያስተካክላል። እግዚአብሔር ያስተካክላል። አለበለዚያ የምኞት መቃብር በየደጁ ነው ማለት ነው። በየደጁ ነው። ይሄ ነው ሁለተኛው። ሶስተኛው አጋንንትን የሚያወጣ ርኩሳን መናፍስትንም የምንዋጋበት መሳሪያ ነው። ምን? ጾም። ጾም ተነስተ ጧት በሮቡ ወይም ደግሞ አሁን ታኅሳስ ጾም ነው አይደል? ተነስተ ብላ ብላ የሚልህ ካለ ችግር አለ ማለት ነው። ችግር አለ። ምክንያቱም ይሄ ከጾም ከጸሎት ከምጽዋት የራቀ ወይም ደግሞ የተለየ ሰውነት ከሆነ የተለሰነ ባዶ ግድግዳ ነው የሚባለው። የአካላችን ባዶ ቀፎ ወይም ደግሞ ባዶ ግድግዳ ነው የሚሆነው። ወእምከመ ወፅአ መንፈስ ርኩስ እምሰብእ የሐውር በድወ አይደለም የሚለው? ሰው ከአጋንንት ከሰው ከወጣ በኋላ ባዶ ቦታ የሚያርፍበትን ፈልጎ ይሄዳል። ከምን የተራቆተ ከጾም ከጸሎት ከጸበሉ ከጥምቀቱ ከዚህ ነፃ የሆነ ይፈልጋል ይላል። እዛ ኑሮ ኑሮ እስኪ ልፈትነው ብሎ ይመጣል። ከዚህ ርቆ ካገኘው ከሱ የሚከፉ ሰባት አጋንንትን አምጥቶ ያሳድርበታል ይላል። ያ ሰው ከፊቱ ይልቅ በኋላ ይከፋበታል። እንኳን ሰባት አጋንንት አንድ አጋንንት አይቻልም። አንድ ጋኔን አይቻልም። እንዴ ጋኔን እንዴት ይቻላል? ጋኔን በሰው ላይ አድሮ ይሄን የሚንቀጠቅጥ ነው ጾም ማለት። እዚህ ማርቆስ 9 ቁጥር 29 ላይ እንዲህ ብሎ ተጽፏል። ከደብረ ታቦር ከወረዱ በኋላ ነው እና አንድ ሰው ልጁ ታሞበት ጋኔን ነው የያዘው። የያዘው ጋኔን ደግሞ ዲዳ፣ አንደበቱ የማይናገር፣ ደንቆሮ፣ ጆሮ የማይሰማ፣ ሽባ የሆነ፣ እሳት የሚያስበላ፣ አመድ የሚያስቅም፣ የተለከፈ፣ ራሱ የተለከፈ ጋኔን ነው አይደል? ራሱ ጋኔኑ ክፉ ነው ማለት ነው። የማይናገርም በቃ አመድ ብላ እሳት ብላ የሚል ሁልጊዜ በጨረቃ ሰርቀ ወር እያየ የሚነሳ የሚያንገላተው ነው። እና ወደ ሐዋርያት አምጥቶ ባካችሁ አድኑልኝ አላቸው። ማዳን አልቻሉም። ማዳን አልቻሉም። ክርስቶስ ሲመጣ ወሰደና ወደ ሐዋርያት አቀረብኩት፣ ማዳን አልቻሉም። ልጄን ጋኔን እያሰቃየው ነው። ጋኔን ደግሞ ዲዳ ነው፣ ደንቆሮ ነው፣ አይሰማም፣ አይለማም፣ አያናግርም። እሳት ብላ ይለዋል፣ አመድ ያስቅመዋል። እንዲህ እያደረገ ሰርቀ ወር እያየ ልጄን ሊያጠፋብኝ ነው፣ እባክህ እርዳኝ አለው። እባክህ እርዳኝ አለው። ለሚያምን ሁሉ ይቻላል። ይቺ አመፀኛ ትውልድ፣ እምነት የጎደላት ትውልድ እስከ መቼ ከእናንተ ጋር እኖራለሁ አለና ወደ እኔ አምጡት አለ። ወደ እኔ አምጡት አለ። እየተፈራገጠ እየተንፈራፈረ ቀረበ ይላል። ጋኔን እኮ ነው የሚያንፈራፍረው። ቀረበ። ውጣ ነው ያለው። ውጣ ውጣ። እንዲህ ነው እኮ ያስተማረን አምላካችን መድኃኒታችን ኢየሱስ ክርስቶስ ውጣ ነው። ሐዋርያት ሲያወጡ ሌሎችም ሊቃውንት ገዳማውያን ውጣ ነው በኢየሱስ ክርስቶስ። ሰይጣንን ማናዘዝ የለም። የት ነህ? ምንድን ነህ? ከየት ይዘው? እንዴት አድርገህ? ከምኑ አገኘው? ከባጢ ከቆጥ የሚባል ታሪክ የለም። ውጣ ነው በኢየሱስ ክርስቶስ ስም ውጣ። አለበለዚያ እንደ አስቄዋ እንደ ደቂቀ አስቄዋ ይዘበታል። ለኢየሱስኒ አእምሮ ወለጳውሎስኒ አእምሮ ነው። ደቂቀ አስቄዋ እንደነ ቅዱስ ጳውሎስ ጋኔን ውጣ ሲሉት ምንድን ነው እናንተ ኢየሱስንም አምነዋለሁ ጳውሎስንም አውቃለሁ ብሎ ተሳለቀባቸው ይላል። መሳለቂያ ያደርጋል። ጋኔን ክፉ ስለሆነ ማለት ነው። ክፉ ስለሆነ እዛ ውጣ አለው። ወጣ፣ ዳነ። ሰጠጋሉና አለማመኔን እርዳው ነው ያለ ሰው። የሁላችንንም አለማመን እግዚአብሔር ይርዳን። ጾም ትረድእ ወምግባር ታሰልጥ አለ። ለምንድን ነው እኛ ማውጣት ያልቻልን ብለው ጠየቁት።
ወዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት። ይሄማ ዘመድ አብሮ አደግ ጋኔን ያለ ጾምና ያለ ጸሎት አይወጣም። አሳድጌ አሳድጌ የት እሄዳለሁ እያለ አሳድጊያታለሁ እኮ እኔ ገና በሕፃንነቷ እኮ ነው ያስኳት። አሳድጌ አሳድጌ እሷንማ መጨረሻ ነፍሷን ከስጋዋ ሳለይ አየው የምጠፋበትን መንገድ ሳላመቻች እርሷንማ ያደግኳትን ያሳደግኳትን ልጄን ይላል። መቼ ወልዶ በምግባር ያሳድጊያል ይል እኮ ነው። ብይ እያልኩኝ ዓርብና ሮብን እያጾም ጾም ሲመጣ እያስራብኩ እያስቃምኩ እንደፈለግኩ አድርጌ ያስኳትን እንዲህ አድርጌ ያስኩትን ያሳደግኩትን ልጄን ወዴት ነው እሱን ለቅቄ የምሄደው ይላል። አብሮ አደግ ጋኔን መጥፎ ነው። አብሮ አደግ ጋኔንን የምትገርፈው በጾም ነው። ይገረፋል ጾም ሲሆን። እስመ ምንድነው? ጸሎትና ጾም ለሰይጣን ምኑ ነው? ሰይፉ ነው። እንደ ጸሎት፣ እንደ ጾም፣ እንደ ስግደት ሰይጣን የሚያስፈራው የለም። ረሃብን ይፈራታል። ሰው ሲራብ በቃ እሱ ቅጥል ነው የሚለው። ሰው ሲጸልይ ቅጥል ነው። እስመ ጸሎት ጉድብ በኀቤሁ አይደል የሚለው? ጸሎትን እኮ በሰይጣን ዘንድ ሰይፉ ነው ይላል። ቆርጥ ረቂቅ ነው፣ ጸሎትም ረቂቅ ነው። ረቂቁን የሚቆርጥ ረቂቅ ሰይፍ ማለት እኮ ነው። ጾምም ረቂቅ ነው። አየው፣ ትጾማለህ፣ ዝም ብለህ እህል ውሃ ትከለከላለህ። ውስጥህን ግን የሚሰማ ስሜት አለ። ያ ረቂቅ መንገድ ነው ሰይጣን ከትፎ የሚጥለው። ይህን እኮ ነው የምናገኘው ጥቅም። አንዳንዱ እኮ ዘወር ብሎ የሆነ ነገር እንደው አድርጎ መመለስም ይፈልጋል። አንዳንዱ ያልታደለ አይደል? ቆይ ከሰው ነው መሰወር የሚቻለው? ከእግዚአብሔር መሰወር ይቻላል? ከሰው መሰወር ይቻላል። ከእግዚአብሔር ግን ማምለጥ ይቻላል? አይቻልም እኮ። እና አንዱ ሚስትን ጹም ትለዋለች። እንጹም ስትለው እሺ ይላል። እና እሺ ይላል፣ ግን አልቻለም። ይሄ ዱለቱን ምኑን ለምዷል፣ እንደው ዘወር እያለ መክተፍ ለምዷል። እና እሷ የጾም ነገር አዘጋጅታ እንጹም ስትለው እሺ ይላል። ለጊዜው ነው። እየዞረ ለካ ያነክተዋል፣ እየዞረ ያነክተዋል። እና ቅዳሴ እንሂድ ብላ የተባረከችውን ገጥሞት፣ የተባረከችውን ትግጠማችሁ እናንተ ወንዶች አሜን አትሉም? እዚህ እያዩ እኮ ነው እነሱ ነው እኮ እንዲህ የምታበረታተውን ማለት እኮ ነው። እንጹም፣ እንጸልይ፣ እንስገድ፣ ወደ ምክረ ካህን እንቅረብ የምትል እንዲህ አይነቷ ሴት ከእግዚአብሔር ናት። እንዲህ የሚልም ወንድ ከማን ነው? ከእግዚአብሔር ነው። ከእግዚአብሔር እኮ ነው። እና እንሂድ እናስቀድስ ትለዋለች። ጎትታ ይዘው ትሄዳለች። እሺ ብሎ ይሄዳል። እንግባ ስትለው ኧረ ያልበኛል ከውስጥ ይላል። ያልበኛል ውጭ እኮ ያስቀድሳለሁ ይላል። እሷ ስትገባ አስቀድሳ እስከምትመለስ ዱለቱንም ክትፎውንም ሂዶ ጠራርጎ አግበስብሶ ይመጣል። እዛ ቆሞ ይጠብቃታል። ሄዳ አዘጋጅታ እንብላ ስትል ሆዴን ቁርጠት ይዞኝ ይላል። እኔም ቁርጥ ያድርገኝ። አይ እንዲህ አይነቷ በእውነቱ ክርስትናው እንዴት አድርጎ ነው የሚገልጸው? ሆዴን እየቆረጠኝ እንዴ ተሸክሞ እንዴት አይቆርጠው? ሸክሙሳ እንዴት ነው? እስኪ አስበው ወንድሜ። ሸውዶ እግዚአብሔርን ማምለጥ አይቻልም። አንዳንዱ ዘወር ብሎ የሆነ የጓዳ ካባ ለብሶ የሆነ ነገር ያደርጋል። እግዚአብሔር ያያል እንዴ? እንዴ ከሰው ልትሰወር ትችላለህ፣ እግዚአብሔርን ግን መሰወር አትችልም። እንዴ ከእግዚአብሔር ተሸውዶ ማምለጥ አይቻልም። የምትጾመው ከልብ ካልሆነ ተሰውረህ ከምትበላ በግልጽ ብላ ይሻላል። በቃ የግልጽ ኃጢአት ሰርተሃል፣ በግልጽ ንስሐ ትገባለህ። መሽሎክሎክ ግን የበለጠ ዕዳ ነው፣ ዕዳ ፍዳ ነው የሚሆነው። ብሎ ብሎ አንድ ቀን ለካ እንደው ጠቅጥቆ ጠቅጥቆ ዱለቱንም ክትፎውንም ቁርጡንም ቀይ ወጡንም አልጫውንም ጥብሱንም ኧረ እናንተ እንደው ኢትኩኑ ከመ ፈረስ ወበቅል ያለው እኮ እንደዚህ ሲሆን እኮ እንደ ፈረስና እንደ በቅሎ አትሁኑ። እንደው ፈረስ ዝም ብለህ አቀረብክለት ዝም ብሎ ቁርጥም ቁርጥም መተኛት እያለ ዝም ብሎ መብላት እኮ ነው። ሰው አየው እንደ ፈረስና እንደ በቅሎ አትሁን አለ እኮ። እንዴ እኛ እኮ ስንት ነገር አለብን። ኦርቶዶክሳውያን ሰማያዊ ሕይወት እኮ ነው የምናስበው። በልቶ ጠጥቶ እኮ በዚህ ዓለም መቅረት እኮ አይደለም ዓላማችን። ጾመ ጸለየ መሻገር እኮ ነው። ተማርንም ምንም አልን እኮ መጨረሻው እኮ ወደ ላይኛው መሸጋገሪያ መንገድ እኮ ነው የምንፈልገው። እንዴ አንዱ መንገድ እኮ ይሄ እኮ ነው። አንዱ መንገድ እዛ በኋላ ሂዶ ለካ እንደው ጭራሽ መሸከም አቅቷል። ሰው ከአቅም በላይ ከበላ ምን ይለዋል? አይደለ? ይተናንቀዋል እኮ ወደ ላይ አቃረኝ፣ ተኮሰኝ ይላል። ይሄን ያህል ማን ተጨነቀ አለው። ቁንጣን እስከሚይዘው ሆዱን እያሸ ማን ብላለው። መሻሩስ ይቅር ቢያንስ የመጠኑ እንኳን አይበላም። ይህ እኮ አሁን ሰው ለማለት ራሱ እኮ ያስቸግራል። ሰው ነው ብለህ ለመጥራት እንደ እንስሳ ሆነ። ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ እለ አልቦሙ ልብ ወተመሰሎሙ አለ። ሰው ክቡር ፍጥረት ነበረ፣ ክቡርነቱን አላወቀም፣ ልብ እንደሌላቸው እንስሳ ሆነ አለ። ኧረ እንስሳት ይሄይሱን አለ እነ ዕዝራስ፣ እንስሳት ይበልጡና ገደል ላይ ያለ ሳርን እኮ ሄደው ገደል ከሆነ ወደኋላ ያፈገፍጋሉ። ሰው ግን በልቼው ነው የምት። ኧረ እዛ መጨረሻ ብላ እንጂ ስትለው አሞኛል እንደ ሆዱ እንደ ምስል ጥጃ ወደ ላይ ተነፋ። ደነገጠች። እሷም ስታየው እንዲህ ብታደርገው የለም በቃ ክርር ያለ ነገር። ሸክም ሲበዛ ትከራለህ ወንድሜ፣ ጥሩ አይደለም። የስጋ ሸክም ማክረር ነው። ያ አይምሮ እንዲፈላሰፍ አያደርግም። ምክንያቱም ውስጥህን ነው የምታስበው እያሉ እያቃሰቱ እንቅልፍ የለም ምን የለ ሰላም የለም። ጾመ ግን ትንሽ ስትቀምስ አቤት ያለው ሰላም፣ አይምሮ እየተሳለ አይ ሰማያዊ ምስጢር እኮ ነው የምታየው። እና አቡነ ተክለ ሃይማኖት እኮ አጋንንትን እያንቀጠቀጡ እነ ሚልኪ ቁልዝማዊ ገብላተ እብን አሸክመው የገዙት በክህነታቸው በጾም በተጋድሎ እኮ ነው አይደለ? ስብሐት ለእግዚአብሔር ዘወሀበነ ዘንተ ሥልጣነ ከመ ንኪር ከሴ ወአቃርብተ እያሉ እየጾሙ እየተጋደሉ እኮ ነው የድንጋይ ገንድ አሸክመው የገዙት እኮ። በሌላ ይመስላል እንደ ወንድሜ ጋኔንም ደንጋይ አሸክመው የምትገዛበት እኮ ነው ጾም ማለት። እዛ እኮ ነው ሄዶ 24ቱ ካህናተ ሰማይ ጋር እና አቡነ ተክለ ሃይማኖት አጠኑ። የተረት ተረት እኮ አይደለም። የጸጋ ክንፍ አበቀሉ። እንደ ክንፍ ዝም ብሎ አይበቅልም እኮ እንዴ! ክንፍ ይበቅላል ዝም ብሎ? እነ ቶማስ በደመና ተጫኑ። ዝም ብሎ በደመና እስኪ ሞክረው። ብሎ በአየር ላይ በህዋ ላይ መራመድ አለ እንዴ? እና አባ ሳሙኤል እየጾሙ እኮ ነው። እመቤታችን ምስጋናዋን እየደገሙ እኮ ነው። በአየር ላይ አንድ ክንድ ወደ ላይ ለቀው ይሄዳሉ። እስኪ አንተ ሞክረው፣ gravity ወደ ታች ነው፣ ሰው ቆም ያወርድ። ከዚህ የተገኘ እኮ ነው። አያችሁ ኦርቶዶክስ እንዴት እንደምጣፍጥ፣ ስርዓቷ እንዴት እንደሚጣፍጥ። በዚህ እኮ ነው ሰርታ የምታሳድገን። በዚህ ነው ሰርታ የምታሳድገን። እና ይሄ ሰው መጨረሻ እሷ ደነገጠች፣ ደነገጠች። እንደው ምን ላድርግ ብላ ስትጨነቅ፣ እንደው ምን ላድርግ፣ እንደው ማስተንፈሻ የሌለው ነገር አይደል? አንዳንድ ጊዜ እኮ ከብት አንድ ሰሞን እዚህ የሆነ ቅጠል በቅሎ ከብቶችን ሲነፋቸው ምን አደረገ ገበሬው? እንትን ቢላዋ ያገልና ሆዳቸውን ሲለት ትሽ ብሎ እየወጣ አትርፏል። በዚህ መቼም ሆዱን ከቀደድከው መሞት ነው አይደል? እንደ ተአምሩ ነው ይተርፍላቸዋል። እንደዛ ቢላዋ አግላ ትሽ የማታደርገው ነገር አጋጠማት። እዛ በኋላ መቼስ ብሎ ብሎ የተናነቀ ቢወጣ ዱለት collection ሆኖ ቁጭ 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 አለ እዚህ መደብ ሰርቶ ማለት ነው። መድኃኔዓለም ያለ እህቴ ያን ጊዜ ብላለሽ የገበሽ እስካሁን ድረስ ከሆዴ ሆኖ እንደ ጉርጥምት ሲያስቸግረኝ የነበረው ይሄ ነው። መከራዬን ሲያበላኝ የነበረው ነው እንዴ? ጨጓራው አልፈጭው አይደል? አልፈጭው። እንዲህ አይነት ቀላጅ ክርስቲያን ሊባል አይችልም። በእርግጥ አሁን ታኅሳስ ጾም ላይ እኮ በሬ ታርዶ እኮ ይሸጣል። በከተማችን በሬ ታርዶ ይሸጣል። በሬ የታረደው ከምንድን አንጻር ነው ካላችሁኝ፣ በየትኛውም ሂዱ፣ ታኅሳስ ጾም፣ ሰኔ ጾም በሬ ታርዶ ልኳንዳ ቤት ይሰቀላል። በላተኛ ስላለ ነው በሬው የሚታረደው እኮ በላተኛ ስላለ። እናንተ ደግሞ ግቢ ምን አለ? Therefore አለ። ምን therefore? ያው እንደምታውቁት በ maths ሕግ ምንድን ነው? ነጠብጣብ ነው አይደል? በነጠብጣብ አንተ እንደው እውነቱ ሕግ ትሽራለህ። እንደው ቢያስጎመጅ እንደው ያሳሳ ነጠብጣብ ያሳሳል። 3 ነጥብ፣ therefore 3 ነጥብ። እንዴ አንተ ኦርቶዶክሳዊ እኮ ነህ። በ3 ነጥብ ህይወትን በ3 ነጥብ በቃ እዚህ ውጭ ትርጉም አልሰጠውም እኔ፣ ሌላ ትርጓሜ የለውም እኮ። በ3 ነጥብ አንተ ክንፍ ያበቀሉበት እያልኩ፣ ወንዝ የተሻገሩበት፣ እነ ኤልያስ በእሳት ሰረገላ የተነጠቁበት፣ እነ ዳንኤል ከአፈ አናብስት ያመለጡበት፣ ሰለስቱ ደቂቅ ከእቶነ እሳት ያመለጡበት፣ መዝሙር የደረሱበት፣ ሚስጥረ ሥጋዌን ያመሰጠሩበት፣ እግዚአብሔርን ድንቅ አድርገው የመሰከሩበት እንዲህ አይነት ጥበብ እያለ በነጠብጣብ መሸወድ ምንድን ነው? ራስን ግዛ። ራስን መግዛት ነው። ራስሽን ግዢ። ለሰው አይደል አየች ያላየች የስርቆት ጾም አይደለም የምንጾመው እኮ አንተ እንጂ የስርቆት ጾም ነው እንዴ? ህግ እኮ ነው። ጥቅሙ ይሄ ነው። አጋንንት የሚንቀጠቀጡበት ውጣ አለ እኮ ወጣ። ወዝንቱ ዘመድ ይወፅእ ዘእንበለ በጾም ወበጸሎት። በቃ በጾምና በጸሎት። ከጾም ላይ ምን ይጨመራል? ጸሎት። እንደው ጸሎት ስንጸልይ ጾም ነው። ጸሎት ስንጸልይ ከልብ። አንድ ሰውዬ ጾሞ ስጋ ወደሙ ተቀብሎ አስቀድሶ ሲሄድ ሁለት ልጆች አሉት እና ሂዶ አንዷን ልጄ እንዴት ነሽ አላት። ደህና ነኝ። ኑሮ እንዴት ነው? አረ ጥሩ ነው፣ ግን ዝናብ ከጣለ ቆይቷል አባቴ። እባክህን እንደው ዝናብ እንዲጥል ወደ እግዚአብሔር ጸልይ፣ ምክንያቱም ገበሬዎች ነን፣ ያለ ዝናብ ህልውና የለንም አለች። እሺ እሱ ያውቃል እያለ ወደ ሌላኛዋ ልጅ ሄደ። ሲሄድ ደግሞ ያችኛዋ ሸክላ ሰሪ ናቸው።
ባልና ሚስት ሸክላ ሰርተው ሜዳ ላይ ደርድረው ደርድረው ቁጭ አድርገውታል። ኑሮ እንዴት ነው ልጄ? ትዳር እንዴት ነው? ጥሩ ነው። እንዴት ነው ከእግዚአብሔር ጋር ያላችሁ ቅርበት? አረ ጥሩ ነው። አንድ ነገር ብቻ ቸግሮናል። ወደ እግዚአብሔር ጸልይልን። እንደምታየው ደመናው ዙሯል። ይህን ሸክላ ዝናብ አገኘው ማለት እኛ ከሰርን። በቃ ያሰብነው ነገር አመድ በላ። ዝናብ እንዳይጥል ጸልይልን። አሁን ይሄ ሰው እንዴት ብሎ ይጸልይ? እንዴት ብሎ ይጸልይ? ንገሩኝ እስኪ። ዝናብ ጣል ቢል እችኛይቱ ልትከስር ነው። እንዳትጥል ቢል አንደኛው ሊከስር ነው። ሁለቱም የአብራኩ ክፋይ ናቸው አይደለ? በእንዴት ብሎ ይጸልይ እስኪ ንገሩኝ። እንደው እኩል እኩል አድርጋቸው ይል ሲጸልይ ምን አለ መሰላችሁ? አቤቱ አንተ እንዳደረግክ አድርጋቸው አለ። የመጨረሻ እያችሁ እንዲህ እኮ ነው። እሱ እኮ እንዳደረገ እንደ ምሕረቱ ነው የሚያኖረን። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው አይደለ እንዴ? እየጾመ እኮ ውስጡ እኮ ሌላ ሌላ ነገር የሚያማስል እኮ አለ። ያችሁት አይደል? ስለዚህ ያን ህይወት ነው የምናየው። ስንጸልይ እግዚአብሔር የሚሰጠን ነገር አለ። ጸሎቱ ለጻድቅ ትቅቦ ታሰልጥ ተብሏል። ጸሎት ራሱን የቻለ አንቀጽ ስላለው ወደሱ አላተኩርም ብዙም። ራሱን የቻለ አንቀጽ አለው። ጾም ላይ ስለሆነ ብቻ ጾም ስናነሳ ጸሎት ስለሚከተል ነው አብሮም ስለተያያዘ የማነሳው እንጂ ወደሱ ብዙ ትኩረት አልሰጥም። እና እንዲህ ነው። ስለዚህ አጋንንትን የምንገዛበት፣ አጋንንት የሚንቀጠቀጥበት ነው። ጾም የምናገኝበት ጥቅም ይሄ ነው ነው ሶስተኛው። አራተኛው ጾም ታላቅ የመንፈሳዊ ተጋድሎ ውጤት ነው፣ ወይም ደግሞ የተጋድሎ መንገድ ነው። ጾም ማለት ቅዱሳን ሲጋደሉ በጸሎት ነው የሚጀምረው። ክርስቶስ እኮ ስራውን የጀመረው በጾም አይደል እንዴ? ገዳመ ቆሮንቶስ እንደተጠመቀ እኮ ቀጥታ የገባው ወዴት ነው? ገዳመ ቆሮንቶስ። ገዳመ ቆሮንቶስ ገባ። 40 መዓልት 40 ሌሊት ጾመ። ሲጾም ደግሞ ነግሮናል እኮ ምን ምን እንደሚሰበር አይደለ? ትዕቢት፣ አፍቅሮ ነዋይ፣ እነዚህን ሰብሯቸዋል። እኔ ሶስቱ አርእስተ ኃጣውእ የሚባሉትን፣ ሶስቱ አርእስተ ኃጣውእ የሚባሉትን በቅደም ተከተል ሰብሮ አሳይቶናል። ሰብሮ አሳይቶናል። ስለዚህ እነዛን ነው እኛም ድል የምንነሳው ማለት ነው። ስስትን በትዕግስት፣ አፍቅሮ ንዋይን በጸሊአ ንዋይ፣ ትዕቢትን በትህትና ድል እንነሳበታለን ማለት ነው። የተጋድሎ መንገድ ነው። ምን ይላል እዚህ ሁለተኛ ቆሮንቶስ 11:27 ላይ? በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በራብና በጥም ብዙ ጊዜም በመጾም ነበርኩ ይላል። ብዙ ጊዜ በመጾም አለ፣ በመብላት አይደለም። ለዛም ድንኳን እየሰፋ ማለት ነው። ቅዱሳኑ እንደው ሲጾሙ የእነሱን ጾም አተውት። አንዳንዶቹ እኮ ጭራሽ ረስተውታል። እዛ ገዳማውያን እኮ ሲኖሩ ጭራሽ ዓለም መኖሯ ረስተዋት እንደ አሻ ሲላቸው ወረድ ብለው ከነዚህ ከድኩላ ጋር ወርደው ይሄን እንደው የማይጣፍጠው ነው መራሪውን ቅጠል እርሱን ዝም ብሎ ለቁመተ ሥጋ ያህል ይቀምሳሉ። ሁልጊዜም ጾም ነው፣ ዓመት እስከ ዓመት ማለት ነው። እኛ በዛ ልክ አይደለም፣ በታዘዘው ልክ። አንዳንዱ 9 ሰዓት ነው ህጉ አይደለ? 6 ሰዓት እስከሚደርስ ድረስ ሰዓትም ደረሰ 5 ደቂቃ ሰዓት እየቆጠርክ፣ ሰዓት እያየን አንሰው ዋሽቻለሁ እያየን እኮ ነው። በቃ እንደወጣ አንዳንዱ ወይ ከጥናት ከቆየ ወይ ከምን dorm ቆይቶ ከወጣ እንደው ከ class በቃ ሆዱ ይጮሃል እህ ይላል። እንደው ካፌ እስከሚደርስም ያደርሰዋል አንዳንዱማ ማለት ነው። ቀድሞ ሄዶ ሰልፍ የሚይዝ እኮ አይጠፋም። መቻየው እንዳትሉ መቼስ ያው እንተዋወቅ የለ ይታወቃል። ይነግረን የለ ያው ሁላችን ስጋ ለበስ አይደለም እሱ እኮ ነው። እና ይሄን የተጋድሎ መንገድ ነው። በቆማችሁ እየራባችሁ ማለት እኮ ነው። እየራባችሁ ስትቆዩ የምታገኙት ጥቅም አቤት እንዴት አይነት ነው! የጸናውን ሕሊና እግዚአብሔር ያድለን። አምስተኛው መንገድ ትምህርቴን እያጠቃለልኩ ሲሄድ ከፍትወት ከክፉ ክፍትወት ምንድንበት ነው። ከፍትወተ ስጋ፣ ከዝሙት፣ ከጠማምነት ከዚህ መንገድ ምንድንበት ነው ጾም። ጾም ትረድእ ወምግባር ታሰልጥ አለ። ጾም ትረዳለች አለ። ከምን ትረዳናለች? ከፍትወተ ስጋ እንድናመልጥ፣ የፍትወተ ስጋ ወጥመድን ሰብረን እንድንሄድ ትረዳናለች ጾም። በጾም ቁጥር እኮ የምንሻገረው መንገድ አለ። አንድ ምሳሌ ልንገራችሁ። ሴትየዋ የባለ መርከበኛ ሚስት ናት እና የመርከበኛ ሹፌርና መርከበኛ ብዙ ጊዜ ከትዳራቸው ራቅ ይላሉ። ምክንያቱም የሚሰሩት ስራ በራሱ ጊዜ እንዲርቁ ያደርጋቸዋል። እና እሱ እንደሄደ ከ3 ወር ከ4 ወር በኋላ በዝሙት ተፈተነች። በዝሙት ተፈተነች። እግዚአብሔር ከዚህ ይሰውራችሁ። እግዚአብሔር የሚጠላው ይሄን ነው። ይጠላዋል እግዚአብሔር ርኩሰት ስለሆነ። በትዳር ዓለም መወሰን አንድ ነገር ነው። ነገር ግን በዚህ መፈተን ከባድ ነው። ከዚህ ፈተና እግዚአብሔር ይጠብቃችሁ።
ከዛ በኋላ ተፈተነች። ስትፈተን ደግሞ ማንን ፈለገች? የባሏን ሚዜ በዝሙት ፈለገችው ይላል። እዚሁ ውድቀት አይደለ? ፈለገችው፣ በቃ አጠመደችው ይላል። እየተከታተለች አጠመደችው እና መጨረሻ አንድ ቀን እንደመጣ ምሳ ጋበዘችና እፈልግሃለሁ አለችው። እንዲህ ለምን አላት። እኔ ምን ላድርግ? በቃ እፈልግሃለሁኝ ብላ ነገረችው ግልጽ አድርጋ። እና ወዲያውኑ ከመቅጽበት ወሰነ እሱ። ምን አይ ትክክል ነሽ አለ። ትክክል ነሽ፣ እኔ የምፈልግሽ ነበረ፣ ግን አንድ ነገር አስቸገረኝ፣ ምን ላድርግ አሁን? ኧረ ብሎ ቢላ ልደነግጥ ነው። የሆነ በህይወቷ ላይ መርዝ ብትጠጣ ህይወቷን አጣች አይደለም? ስለዚህ እሷ እንዳጠፋበት አጋቶን እንዳለው የሆኑ ሰዎች በዚህ ያለፉ እንዴ ሲሉት፣ አዎ በዚህ አይቻቸዋለሁ አለ። ተረማምደው ሄደው በሰይፍ ገደሏቸው። አሃ እኔ በመናገሬ እነዚህ ሰዎች ከተገደሉ ለዘላለም አልናገርም አለና ድንጋይ ጎርሶ ኖረ። አያችሁ፣ ይሄ ሰው አእምሮ ያለው ነበርና አንድ ከሕገ እግዚአብሔር መውጣት፣ ሁለተኛ የባልንጀራው ሚስት መድፈር፣ ሶስተኛ እሷን ማርከስ። አቤት ስንቱን ተመለከተው። እንዲህ አይነቱን አእምሮ ለእናንተም ያድል ለእኔም ያድለኝ። ይሄን ተመለከተና ትክክል ነሽ፣ ነገር ግን የዛሬ 3 ወር የዛሬ 2 ወር መርከብ ላይ ሳለሁ አንድ ድቀት ገጠመኝ፣ አንድ ኃጢአት ለመምህረ ንስሐ ተናግሬ 3 ወር ቀኖና አዘውልኝ 2 ወሩን ጾም ያለው 30 ቀን ይቀረኛል። ምን ላድርገው? ይሄን ምን ላድርገው? ስለዚህ ከፈለግሽ አንቺ ይሄን ነገር 15ቱን አንቺ ጹሚልኝ፣ 15ቱን እኔ ልጹምና መጨረሻ ላይ እንደፈለግን እንሆናለን አላት። አቤት ክርስትና ስጣፍጥ! አያት ወንድሜ፣ እንዲህ እኮ ነው ቅድስና። በጾም የምታገኘው አይምሮ ሲኖር እንዲህ እኮ ነው። አይደለም ራስን ሌላውን ታተርፋለህ እኮ። እንዲህ ሲላት እሺ አለችው። አሁን እሷ የቸኮለችው 15 ቀን አልቆ ያን ርኩሰትን መፈጸም ትዝ የሚላት አይምሯ ላይ እንደ ደወል ኪው ይላል፣ እንደ alarm ይጮህባታል እኮ ነው። ሰው ራሱን ልቅ ሲያደርገው ጭንቅላቱ ላይ ያለ alarm አለ፣ ይጮህበታል። ያን alarm እንዴት አድርገህ ትይዘዋለህ? Alarm ኡን የምታጠፋው በዚህ ነዋ። ጭንቅላት ላይ ኪው የሚለውን alarm ትቆልፈዋለህ ማለት መቆለፊያ እኮ ነው። ግርም አለ እኮ። ከዛ በኋላ መጾም ጀመረች። ወድ አይደለም እኮ የምትጾመው። እንግዲህ የሁለቱን ጾም አስቡልኝ። እሷ የምትጾመው ለምንድን ነው? ጨርሳ ዝሙት ለመፈጸም ነው። እሱ የሚጾመው እባክህ ማርልኝ፣ የእሷንም የእሱንም ነፍስ ለመታደግ ነው። መምህረ ንስሐው ቀኖና አልሰጡትም። እርሱ ነው ይሄን ወደውኑ ከመቅጽበት እንዲህ አይነት አይምሮ የሰጠ እግዚአብሔር። እስኪ እንደው አንድ ጊዜ አመስግኑት እግዚአብሔርን በእውነት። እኮ ጓደኛን የምታተርፍበት አይምሮ የምታፈራበት እኮ ነው። አየሁ ጾም ጓደኛን የምታተርፍበት፣ ጓደኛሽን የምታተርፊበት አይምሮ ይስላል። እየጾመች ነው። ስገጅም ማለት ስግደትም አለ ያለ ጨመረላት። ትሰግዳለች፣ ትጾማለች። እስከ ቀን መቁጠር ጀመረ። ዛሬ 7፣ 8፣ 9፣ 10። ከዛ ስታየው እየወረደ ያ ፍላጎቷ እየተዘጋ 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 መጣችና መጨረሻ አለቀ። ጨረሻው በቃ አሁን ጨርሰናል አላት። ይህ መንፈስ ቅዱስ ስራው ሐሳቤን ቀይሬያለሁ አለችው። እንዴት? አይ በስህተት መንገድ ነበር እንደዛ ያልኩ። አያችሁ ታዲያ አላጠፋውም ወይ ንገሩ እንጂ አላጠፋላትም። እንዲህ እኮ ነው። አያችሁ የተጋድሏችሁ መንገድ እኮ ነው። ስለዚህ ጾም ማለት ከፍትወተ ስጋ ራስን የምትጠብቅበት ነው፣ የምትሻገርበት፣ በዝሙት ተፈትነህ ከመውደቅ ላይ የምታመልጥበት መንገድ ነው። አመለጠችበት። ያ ወንድም ጠቀማት፣ ትዳሯንም ጠበቀላት፣ ከሕገ እግዚአብሔርም እንዳትወጣ አደረጋት። ጾም ማለት ይሄ ነው ወንድሜ፣ ጾም ማለት ይሄ ነው እህቴ። ስለዚህ በዚህ መንገድ መሄድ ያስፈልጋል። ወደ መጨረሻው ሲሄድ የበጎ ነገር መነሻ ናት ጾም ማለት። የበጎ ነገር ስድስተኛው የበጎ ነገር መነሻ ጾም ማለት። እስመ ጾም እማ ለጸሎት ወእኅታ ለአርምሞ ወነቅዐ ለአልምዕ ወጥንተ ኩሉ ገድል ሰናይ እኮ ነው የሚላት ጾም አለ። ጾም እስመ ጾም እማ ለጸሎት የጸሎት እናት፣ ወእኅታ ለአርምሞ የዝምታ የትዕግስት እህት፣ ወነቅዐ ለአንብዕ የእንባ ምንጭ፣ ወጥንተ ኩሉ ገድል ሰናይ የበጎ ነገር ሁሉ መነሻ መሰረት ናት አለ። የትዕግስት በለኝ፣ የእንባ በለኝ፣ የጸሎት በለኝ፣ የበጎ ነገር ሁሉ መነሻ ጾም ናት እኮ ነው። ታዲያ ምን አለ በዚህ በመጽሐፈ መነኮሳት ላይ? እስመ በጊዜ ጥጋብ ይመስለነ ብዙኃ ንጸውም፣ በጠገብን ጊዜ ብዙ ምንጾም ይመስለናል። ወበጊዜ ረሃብሰ ይመስለነ ንመውት። በረሃብ ጊዜ ግን በልተን የምንጠግብ አይመስልም። የምንበላው እንደዚህ ብሎ ብድግ እና በስመ አብ ሳይል እኮ ዝም ብሎ የሚጎርሳል ማለት ነው። በረከት የሚያጣ ማለት እኮ ነው። በስመ አብ ብሎ ተረጋግቶ እኮ ነው።
ባህታዊ አንዳንድ ጊዜ ብላ ብላ የሚለው ከሆነ ምግቡን በጣም የሚገርመው የባህታውያኑ ደግሞ ይገርማል። ይሄ ቅዱሳኑ ምግብ ያቀርቡና ፊታቸው ላይ የሚበላ ነገር ያሳዩታል ለስጋቸው። እንዲጎመጅ እኮ ነው እያሳዩ ይነሱታል። እግዚኦ ተጋድሎ እያሳዩት እኮ ነው ሊበላ ምራቁን እየዋጠ እነሱ ወደ ስግደቱ ማለት ነው ያዩታል። ብበላው ይላል ያቃጥሉታል ማለት እኮ ነው በፍላጎት አሷሷሙ። አሁን እኔ የሆነ ነገር ካለ እንደ ቶሎ ብዬ እንዴት ያስችለኛል? እንዴት ብሎ ገዳማውያን ምን ያደርጋሉ ታዲያ? ይሄ ፍጹም ነው እንደሚያደርገው ወጣንያን ከሆኑ ማለት ነው ድርጎ የሚባል ነበር አይሰጧቸውም። በአንድ በማህበር ይመገባሉ። ለምን አስቀምጠው ይልና ሰይጣን ያሳስተዋል ብሎ ያስባሉ። አንድ አባት ናቸው የነገሩ። ለምንድን ነው በማህበር የምትመገቡ ስላቸው፣ ይኸው ድርጎ ቢሆን ማታ ቢጠግብ ያሳድርና በጾም አውቆ ያሳስተዋል። እንዳይሳሳት እዚህ እየታየ ይበላል፣ ሄዶ ይጋደላል አሉ። ይህ እኮ ነው። እንዲህ አይነት ቅድስት ተዋህዶ ሃይማኖት እኮ ነው ያለ። ቅዱሳን እንዲህ አድርጋ የሳለች እኛንም ልጆቿን በዚህ መልኩ የምትመክር እናት ቤተክርስቲያን ናት ያለችን። እና ስለዚህ የነገሮች ሁሉ መነሻ ከዛስ ሩቅ እንድንጓዝ የምታደርግ ሰባተኛው ማን? ኤልያስ አንድ ጊዜ በላው 40 መዓልት 40 ሌሊት ጾሞ ተጓዘ ይላል። አንድ ጊዜ ተመገበ፣ ያ ነው በረከት አድርጎለት 40 መዓልት 40 ሌሊት ተጓዘ። በቃ በረከት ሲኖር እንዲህ እኮ ነው። ሩቅ ትጓዛለህ። የኛ ጉዞ ወደ መንግስተ ሰማያት ነው። ጉዞው ደግሞ የተሰራው በጾም በጸሎት ነው። አየው መሰላሉ ጾም ጸሎት ነው። መሸጋገሪያው ግን ረቂቅ ነው። እንዴት አድርገህ ታየዋለህ? በዓይን አታየው። ረቂቅ ነው። በረቂቅ መሰላል ነው ወደ ሰማይ የምትወጣ። በሚታይ በዚህ ብረት ኢንዱስትሪ በሰራው engineering ኡ በሰራው አይደለም የምትወጣው እኮ። እማ ድልድይ እኮ አይሆንም፣ ይሰበራል እኮ። በማይሰበር መሰላል ሩቅ እንድንጓዝ እነ ኤልያስ አረጉበት፣ 40 ቀን ተጓዙበት። ስምንተኛ ከመቅሰፍት ምንድንበት ነው። ጾም ማለት ምን ማለት ነው አልኳችሁ? ከመቅሰፍት ምንድንበት እነ ነነዌን ማየት ነው። እሳት ወረደ፣ ቅጠል በልቶ ተመለሰ። ጾሙ ጸለይዋ፣ አለቀሱ፣ ንጉሱም እንስሳቱም ሰው ሁሉም ተንጫጫ። እግዚአብሔር ጩኸቱን ሰማ። ዮናስን ቢከፋውም የዮናስንም ስነ ልቡና አከመ እግዚአብሔር። በእውነቱ ስነ ልቡናን የሚያክምበት አየው፣ የተሰበረ ስነ ልቡና የሚጠገንበት ይህ ጾም ነው ማለት ነው። መጨረሻው ጾም መድኃኒት ነው። ጾም ምንድን ነው አልኳችሁ? መድኃኒት። እያችሁ ጾም ትፌውስ ቁስለ ነፍስ ወታጸምም ፍትወታተ ዘሥጋ። ጾም የነፍስን ቁስል ትፈውሳለች። ወታጸምም ፍትወታተ ዘሥጋ፣ የስጋን ፍትወተ ምን ትላለች? ታለዝባለች አለ። ታለዝባለች። ምንድናት የምታደርግ? ጾም ናት አለ። ይህን የምታደርግ ጾም ናት። እንደውም እኮ ለእንትን ለትሑታን ጥበብ ለትሑታን ምንድን ነው ሐዘን ለአብዳን አይደል የሚለው? ለሐዘን ምንድን ናት? ትፍሲን ለጠቢባን ወሐዘን ለአብዳን። እግዚአብሔር ይስጥልኝ። ለጠቢባን ደስታ ናት፣ ለሰነፎች ግን ምንድን ሐዘን ስብራት ናት። ሰነፍ አይጾምም እንዴ! ኧረ ጠቢቡ እንደውም ሰነፍንማ እንደው በደንብ አድርጎ አቆለጳጵሶ እኮ ነው የሚገልጸው። ማለት ሰነፍ አለ ያው ደረቱ ላይ ሙቀጫ አድርገህ ብትወቅጥ አይሰማህም አለ። ሰነፍ ነው፣ ሰነፍ ነው። ጾም ሲመጣ በቃ ሐዘን ነው የሚሆነው። ትክዝ ይላል እንዴ እንደ ጠወለገ አመድ ማዶ ቅጠል ማለት እኮ ነው። እንደዛ ይሆናል። ጠቢብ ግን እየጾመ እየበራ ልቡ እየተሳለ አይምሮው እየቀና ይሄዳል። ደራሲያን እኮ እነ ዕዝራ ሲጾሙ እኮ 40 መዓልት 40 ሌሊት ጾመው እኮ ነው መጽሐፍ ሲጽፉ እየጾሙ እኮ ነው ምንም ነገር ሳይቀምሱ ከማለፊያው ነገር ከዚህ ከሚጠጣው ከሚቆረጠው ከሚበላው ከዚህ ሳይቀምሱ እድር ሰደረው መጻሕፍትን ጻፉ። እንዲህ እኮ ነው አይምሮን ያቀናል ጾምና። ስለዚህ ከጾም የምናገኘው በረከት ከጾም የምናገኘው ፍሬ ይሄ ነው። ሁላችንም ጾመን አምላከ ቅዱሳን ባዘዘን መንገድ ተጉዘን በንስሐ ሕይወት ተመላልሰን በአባቶቻችን መንገድ ሂደን ከቤተ ክርስቲያን ታዛ ሳንርቅ በመንግስተ ሰማያት እንድንኖር የአምላካችን ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን የገሰጸን የቅዱሳን አምላክ ስሙ የተመሰገነ ይሁን። ይቆየን።